ሰውየው የፊዮዶር ዶስቶዬቭስኪ Notes from Underground ተብሎ የሚታወቅ አጭር የልብ ወለድ ስራው ትርጉም ነው። በዓለምነህ ዋሴ። ሰውየው ክፍል 2። ይሄ ማለት በጥርስ በሽታ ጥምር ትደሰታለህ ማለት ነው ብላችሁ በሳቅ ተንከተከታችሁ አይደል? ደህና ግን ቢሆንስ? አዎ በጥርስ ህመም ውስጥም ደስታ አለ ብላችሁስ? ለአንድ ወር ያህል ጥርሴን አሞኝ አይቼዋለሁ። የራሱ ደስታ አለው። አያችሁ፣ የጥርስ ጥዝጣዜን በዝምታ ልትታገሱት አትችሉም፣ ታቃስታላችሁ። ነገር ግን እነዚህ ማቃሰቶች ቅን አይደሉም፣ ከክፋት ጋር የተቀላቀሉ ናቸው። ቁም ነገሩ ክፋት ነው። ህመምተኛው በእነዚህ ማቃሰቶቹ የሚገልጸው ደስታውን ነው። ደስታ ባይሰጠው ኖሮ አያቃስትም ነበር። የተከበራችሁ ሰዎች፣ ይህ እጅግ በጣም ጥሩ የሆነ ምሳሌ ነውና ይበልጥ አብራራላችኋለሁ። በእነዚህ ማቃሰቶች የሚገልጸው በመጀመሪያ ደረጃ ሕሊናን በእጅጉ የሚያዋርደው ስቃይ ዓላማ ቢስነት ነው። ምንም እንኳ አንተ ቁብ የማትሰጠው፣ ዞሮ ዞሮ ግን የሚያሰቃየ የተፈጥሮ ምት ነው። ተፈጥሮ እሷ የፈለገችው ለማድረግ ነፃ ነች። በማቃሰቶችህ ምንም እንኳ ተጠያቂ የምታደርገው ጠላት ባይኖርም ስቃዩ ግን መኖሩን የመረዳት ቋንቋ ነው። የዓለም ጥርስ ሐኪሞች ሁሉ ቢሰበሰቡ መፍትሄውን ሊሰጥ የሚችለው የገዛ ጥርስ ብቻ እንደሆነ የማወቅ ስቃይ መግለጫ ነው። የአንተ የማታውቀው ኃይል ከፈለገ ብቻ ጥርስ እንደሚተው፣ እሱ ያልፈለገ እንደሆን ግን ጥርሶች ለሚቀጥሉት 3 ወራት ሲጠዘጥዙ እንደሚኖሩ የታወቀልህ ነው። አሁን ድረስ ይህንን አምነህ ያልተቀበልክ ከሆነ የሚተርፍ ነገር ራስን በራስ መደብደብ ወይም በቡጢ ግድግዳውን የቻልከውን ያህል መምታት ብቻ ነው። ከእነዚህ ገዳይ ስቃዮችና የማን እንደሆነ የማይታወቅ አረመኔያዊ ቀልድ ነው እንግዲህ እስከ ወሲባዊ ቅንዝር ድረስ ሊደርስ የሚችል ደስታ የሚቀሰቀሰው። የተከበራችሁ ሰዎች፣ እስቲ አንድ በጥርስ በሽታ የሚሰቃይ የ19ኛው ክፍለ ዘመን ምሁር ህመሙ ከጀመረው ዕለት በተለየ ሁኔታ የሚያደርገውን የሁለተኛ ወይም የሶስተኛ ቀኑን ማቃሰት አዳምጡ። እስቲ አዳምጡ። የእሱ ማቃሰቶች እንደማንም ገበሬ አይነት አይደሉም። ማቃሰቶቹ ከቀን ወደ ቀን አስጠሌታና አናዳጅ እየሆኑ ነው የሚሄዱት። በዚህ ማቃሰቱ ህመሙን ለማሻል የፈየደው ነገር እንደሌለና ይልቁንም ሌሎችንም በማበሳጨት ሁሉም በጥላቻና በንቀት እንደሚያዳምጡት፣ አላስፈላጊ መቃተቶቹን ከፈለገ ሊያቆማቸው የሚችል መሆኑን፣ ነገር ግን አሁን የሚያባብሰው ከጥላቻና ከክፋቱ የተነሳ ራሱን እያስደሰተ መሆኑን እንደሚያውቁበት ያውቃል። እንግዲያው ልንገራችሁ፣ የሁሉም ማባባሻና ማብሸቂያ የስሜታዊ ደስታ መግለጫ ናቸው። ያስጨነቅኳችሁ መሰለኝ አይደል የሚል ይመስላል በማቃሰቱ። ሁላችሁንም ረበሽኳችሁ፣ ቤቱን እንቅልፍ አሳጣሁት አይደል? በጣም ጥሩ። ለእኔ ብላችሁ ዘላለማችሁን አተኙ ብትፈልጉ። ደግሞ ሁልሽም እያንዳንድሽ ጥርሴ እንዴት እንደሚጠዘጥዘኝ እያንዳንዷን ደቂቃ አብራችሁ ልትሰቃዩ እፈልጋለሁ። ከእንግዲህ ድሮ እኔ ለእናንተ መስዬ መቅረብ እፈልግ እንደነበረው የተከበርኩ ሰው ሳይሆን ተራ በጥባጭ ነኝ አይደል? ከሆነ የሚሆና እንደውም እውነተኛ ማንነቴን ስላወቃችሁ ደስ ነው የሚለኝ። አናዳጅ ማቃሰቶቼን መስማት አትፈልጉም አይደል? ደህና፣ እንደፈለጋችሁ መሆን ትችላላችሁ። ቀጥዬ ግን እንዴት ባለ ማላዘን እንደማቃስት ስሙ። ከበፊቱ የበለጠ አብሻቂ እንደሚሆን አረጋግጥላችኋለሁ። እመኑኝ። እስካሁን አልገባችሁም የተከበራችሁ ሰዎች። እንደዛ ከሆነ ይህን ቅንዝራዊ ደስታ ለመረዳት ሕሊናችንን ይበልጥ ስል ማድረግ አለብን ማለት ነው። እየሳኩ ነው። በጣም ነው ደስ የሚለኝ። ነገር ግን ክቡራን፣ ቀልዶቼ ለዛ ቢስና የተቀዣበሩ በራስ መተማመን የተሞላባቸው እንደሆነ ይሰማኛል። ይህ የሆነው ለምን መሰላችሁ? ለራሴ ክብር ስለሌለኝ ነው።
ለነገሩስ ክፉኛ ስሜታዊ የሆነ ሰው መጀመሪያውንስ ቢሆን ራሱን ሊያከብር ይችላል? እንነጋገር ከተባለ በራሱ ውርደት እንኳ ለመደሰት የሚጥር ሰው ቅንጣት ታክል ክብር ለራሱ ሊኖረው ይገባል ልትሉ ትችላላችሁ። ይህንን የምላችሁ ተጸጽቼ አይደለም። ለነገሩ እኔ አባቴ ይፍቱኝ ዳግም ኃጢአት አልሰራም ብዬ ንስሐ ለመግባት የሚችል ሰው አይደለሁም ማለቱ ከብዶ ይመሰላችሁ? እንደውም ከሚገባው በላይ በቀላሉ ልል ስለምችል እንጂ። በእንዲህ አይነት አጋጣሚ ያለ ኃጢአት ስሰቃይ ነው የምገኘው። በሚሆነው ማንኛውም ነገር ሁሉ ስሜቴ በጥልቀት ይነካል። ደጋግሜ ይቅርታ ጠይቃለሁ። እምባዬ እንደ ጎርፍ ይወርዳል። ይህንን የማደርገው ለማስመሰል ባይሆንም ራሴን ማታለልን ግን አውቃለሁ። የዚህ ሁሉ ጭምልቅልቅ ተጠያቂ ልቤ ነው። ልቤ ምንም እንኳ ዕድሜን ሙሉ ያሰቃየኝና የሚያሰቃየኝ የተፈጥሮ ሕግ ቢሆንም በዚህ ጉዳይ ግን ተፈጥሮ ተጠያቂ አይደለችም። ብቻ ይህን ሁሉ ማስታወሱ አጸያፊ ነገር ነው። ምክንያቱም ከዚህ ሁሉ 1 ወይም 2 ደቂቃ በኋላ ያደረግኩት ንስሐ፣ ያፈሰስኩት እንባ ሁሉ የውሸትና ተራ ግብዝነት መሆኑን እገነዘባለሁ። ታዲያ ለምንድን ነው እንደዚህ የምታደርገው ብትሉኝ መልሴ የምሰራው አጥቼ በድብርት ላለመሞት ብዬ ነው የሚል ይሆናል። ምንም ውሸት የሌለው እውነት ነው የምነግራችሁ። የተከበራችሁ ሰዎች ብትፈልጉ ራሳችሁን ብትመረምሩ ያልኳችሁ እውነት መሆኑን ታረጋግጣላችሁ። በበኩሌ መኖር እችል ዘንድ የራሴን ትንንሽ ጀብዶች በመፍጠር የራሴን ሕይወት አዘጋጅ ነበር። ለምሳሌ አዘውትሬ በሆነ ባልሆነ ሰበብ እከፋ የነበረው ሆን ብዬ ነው። እንደ እውነቱ ግን ምንም ምክንያት አልነበረኝም። በኋላ ግን መከፋቴን ራሴ በራሴ እያባባስኩ መጨረሻ ላይ የእውነት ይከፋኛል። ሕይወቴን በሙሉ ለእንዲህ አይነት ተንኮሎች ተገዢ ስለነበርኩ በመጨረሻ ላይ በራሴ ላይ ጨርሶ ቁጥጥር አጣሁ። አንድ ጊዜ የእውነት ፍቅር እንዲይዘኝ ሞከርኩ። እንዲህ አይነት ሁኔታ ሲገጥመኝ ሁለተኛ ጊዜ ነው። እውነቴን የምላችሁ ክፉኛ ተሰቃየሁበት። በልቤ ውስጥ ልብ ግን የእውነት እየተሰቃየሁ መሆኔን አላምንም ነበረ። እንደውም በሆነ መንገድ በራሴ ላይ ስቅ ነበር እና እንዳልኳችሁ እውነትን በፍቅር የወደቅኩ ይመስል ማንም ሊያየውና ሊረዳው በሚችለው ሁኔታ ተሰቃየሁ። ይህን ሁሉ ያደረግኩት ግን የተከበራችሁ ሰዎች ከመሰላቸት የተነሳ ነበረ። በቃ ድብርቴን ለማራገፍ ስል ምንም የምሰራው ስላልነበረ ደንዝዤ ነው። የዚህ ምክንያቱ ደግሞ ያለ ስራ መንጠራወዜ ነው። የንቃተ ህሊና ግንዛቤ ጥልቅ መሆን ደግሞ ውጤቱ ማንኛውንም አይነት እንቅስቃሴ መግታት ነው። ቀደም ሲል ተናግሬያለሁ። የተከበራችሁ ሰዎች ተራና የተግባር ሰዎች ንቁ ሰራተኛ የሚሆኑት ደነዞችና በአእምሯቸው ያልበሰሉ ስለሆነ ነው። ይህ እንዴት ነው የሚብራራው? በጣም ጥሩ። እስቲ እንደዚህ እንመልከተው። በአእምሯቸው ቀርፋፋነትና ጥሬነት የተነሳ በቅርባቸው ያለውንና ሁለተኛ ደረጃ ምክንያቶችን ወይም ዓላማዎችን እንደ መሰረታዊ ምክንያት ይወስዱታል። በዚህም የተነሳ ማንኛውንም አይነት ተግባር ለመስራት ጠንካራ መሰረታዊ ምክንያት ወይም ዓላማ እንዳገኙ ሆነው በሙሉ ልብ ይንቀሳቀሳሉ። ዋና ቁም ነገር ይሄ ነው። አንድ ሰው በንቃተ ህሊና ወይም በግንዛቤ መንቀሳቀስ የሚችለው በድርጊቱ አእምሮ ሙሉ በሙሉ ሲያምንበት ነው። ለምሳሌ እኔ እንዴት አድርጌ ነው ሙሉ በሙሉ አምኜ ልንቀሳቀስ የምችለው? ለድርጊቴ መነሻ ምክንያቶች የሚሆነውን መሰረታዊ ዓላማ ከየት ነው የማገኘው? መሰረታዊ ዓላማ የሚገኘው ከየት ነው? የማሰብ ኃይሌን ያለ ገደብ ስለምጠቀም በመጀመሪያ መሰረታዊ ያልኩት ዓላማ ሌላ መሰረታዊ ምክንያት እየወለደ ሌላውም ሌላ እያስከተለ ያለማቋረጥ ይቀጥላል፣ ይተለተላል። ይሄ የማንኛውም ንቃተ ህሊና ወይም ግንዛቤ ጥልቀትና ትንተና ውጤት ነው። ስለዚህም የተፈጥሮ ሕግ ማለት ነው። ውጤቱስ ያው አንድ አይነት ነው። ስለ ብቀላ እያወራው እንደነበር አትርሱ። ይህንን ጉዳይ በደንብ የተረዳችሁልኝ አይመስለኝም። የተከበራችሁ ሰዎች ላስረዳ እንደሞከርኩት ሁሉ ሰው በቀል መውሰድ የሚችለው በድርጊቱ ፍትሐዊነት ሲያምን ነው። ይህ ደግሞ ለእርምጃው መሰረታዊ የሚሆነው ምክንያት ማለትም ፍትህ አግኝቶበታል ማለት ነው። ስለዚህ በሚሰራው ድርጊት ትክክለኛነት ስላመነ ድርጊቱን ተረጋግቶ በሰከነና በስኬታማ መንገድ ያከናውናል። እኔ ግን በብቀላ ውስጥ ፍትህ ስለማይታየኝ ድርጊቱን ልፈጽም ብችል ከፍትህ ፍለጋ ሳይሆን ከጥላቻ ነው። ግን ጥላቻውስ ባይኖረኝ ደግሞም የምሬት ስሜቴ በራሱ በነዛ በተረገሙ ራስን በጥልቅ የመገንዘብ ሕጎች መሰረት እየቆየ እንደ ጉም የሚበተን ከአንገቴ ቀና ስል ዓላማው ድራሹ ጠፍቷል። ምክንያታዊነቴ ተኗል። ልበቀለው የምችል ሰው የለም። ደረሰብኝ ያልኩት በደል ወደ ዕጣ ፈንታ ተቀይሯል። ማለትም ልክ እንደ ጥርስ በሽታው ነው። ስለዚህ ያለ ዕድል ህመምን ብቻ መታመም ነው። ሌላው አማራጭ ግን በንዴት ከግድግዳው ጋር መላት። ስለዚህ ለበቀል ሰበብ በማጣት ሁሉንም ነገር ትተዋለህ። እንበል ህሊናን ለተወሰኑ ቀናት ዘንግተህ በጭፍን ስሜት ብቻ ነደህና ተሞልተህ ራስህን በማነሳሳት እርምጃን ወሰድክና ጠላህ ወይም ወደድክ እንበል። ከአንድ ከሁለት ቀናት በኋላ ግን በድርጊት እጅግ ከማፈር የተነሳ ራስን ትንቃለህ። ስለሆነም እንደ ሳሙና አረፋ ትኩረፈረፋለህ እንጂ ምንም የምትሰራው ነገር አይኖርም። አያችሁ ውድ አንባቢዎች፣ እኔ ራሴን አዋቂ ብዬ የምጠራበት ዋና ምክንያት የጀመርኩትን መጨረስ ስለማልችል ነው። ለማንኛውም እኔ ጉዳት የሌለኝ አሰልቺ ወሬኛ ነኝ። ደግሞስ ማንኛውም ምሁር ብቸኛ የመኖር ዓላማ ማውራት ማለትም ጊዜውን ሆን ብሎ በከንቱ ማጥፋት ቢሆንስ? ከቶም ምንም ነገር የማልሰራው ከስንፍና የተነሳ በሆነና እንዴት በተደሰትኩ ነበረ። አምላኬ ራሴን እንዴት አድርጌ ባከበርኩ ነበር። አዎ ቢያንስ ሰነፍ ለመሆን ችያለሁ ማለት ነው። እንደ አንድ በጎ ተግባር ሊወሰድ የሚችል ችሎታ ባለቤት ነኝ ብዬ ላምን እችል ነበር። ማን ነው እሱ ሲባል መልስ ዘዋሪው እንዲህ ተብዬ የምታወቅበት መለያ ማግኘቱ በራሱ እውነተኛ ደስታ ያጎናጽፈኝ ነበር። ምክንያቱም እኔን ሊገልጽ የሚችል በጎ መለያ ስለተገኘልኝ ሌሎች ስለ እኔ አንድ ነገር እንዲሉ አስችላቸው ነበር። የማይሰራ ዘዋሪ እባላለሁ። አያችሁ፣ ይሄ ራሱን የቻለ የሕይወት ትርጉም ያለው ተልእኮ ነው። እውነተኛ ስራ፣ ቀልድ እንዳይመስላችሁ፣ በትክክል የዕድሜ ልክ ስራ ነው። እንደዛ ቢሆንልኝ ነበር ከኔ ጋር የሚስማማ የአንድ ልዩ ቡድን አባል በመሆን ራሴን ሳከብር እኖር ነበር። ሕይወቱን ሙሉ በመጠጥ ቀማሽነት ያሳለፈ ሰው አውቃለሁ። ስራውን እንደ ጠቃሚ ስራ ቆጥሮ ስለነበረ አንድ ቀን እንኳ ጥርጣሬ አድሮበት አያውቅም። የሞተውም በስራው የሚኮራ ሕሊና ይዞ ነው። ፍጹም ትክክለኛ ግለሰብ ነበር። እና እኔስ ብሆን የማይሰራ ዘዋሪ ለመሆን ብችል ኖሮ የሕይወት ስራዬ አድርጌው በመዞርና በመብላት አንዳንድ ጊዜ ደግሞ በሁሉም ነገር ውስጥ ክቡርና ቆንጆ የሆነውን ሁሉ አደንቃለሁ። እንዴት አገኛችሁት ይህንን ሐሳብ? እኔ በበኩሌ ለረጅም ጊዜ ሳለመው የኖርኩት ነው። ክቡርና ቆንጆ ላለፉት 40 ዓመታት ሲያስጨንቀኝ ቆይቷል። ግን አንድ ቀን፣ አዎ አንድ ቀን ሁሉም ነገር የተለየ ይሆን ነበረ። ለምሳሌ ክቡርና ቆንጆ ለሆኑ ነገሮች ጤንነት መጠጣትን፣ ዋንጫ ማንሳትን ስራ አድርጌ ይዘው ነበረ። ባገኘሁት አጋጣሚ ሁሉ እምባዬን በብርጭቆ ውስጥ በማፍሰስ ለክቡርና ቆንጆ ነገሮች ክብር በአንድ ትንፋሽ ጭልጥ አድርጓል። እንዲህ በማድረግም በዓለም ላይ ያለውን ነገር ሁሉ ወደ ክብርና ቆንጆ ነገሮች ይለውጥ ነበረ። ከቆሻሻው ክምርና ጥንባት ውስጥ ሁሉ ክቡርና ቆንጆ ነገሮች አገኝ ነበረ። እምባዬን እንደ ስፖንጅ ፍጭጭ ባደረግኩ ነበረ። ሰዓሊው ጂ ለምሳሌ ስዕል ይስላል። ክቡርና ቆንጆ የሆነውን ሁሉ ስለማፈቅር ለስዕሉ ለስራው የጤንነት ዋንጫዬን አነሳለሁ። ደራሲው ሁሉንም ለማስደሰት ይጽፋል። እኔም ክቡርና ቆንጆ የሆነውን ሁሉ ስለማፈቅር ለሁሉም ጤንነት ጠጣለሁ።
እንዲህ በማድረጌም ሁሉም እንዲያከብረኝ እፈልጋለሁ። አክብሮት የሚነሳኝንም እከሳለሁ። በዚች ዓለም ላይ ሰላሜን አግኝቼ በጥሩ ስነ ምግባር እቅፍ ውስጥ እሞታለሁ። ታዲያስ ይህ ታላቅ ደስታ አይደለም እንዴ? በመንገድ ላይ ያየኝ ሁሉ ትክክለኛ ጥሩ ሰው ማለት እኚህ ናቸው፣ እውነተኛና በጎ ሰው እንዲለኝም ቦርጫምና የተንጠለጠለ አገጭ እንዲኖረኝ አደርጋለሁ። የተከበራችሁ ሰዎች እናንተ ያሻችሁን በሉ። ለእኔ ግን በዚህ ተቃርኖ በበዛበት ዓለም እንዲህ አይነት ምስጋናዎችን ማግኘት ያስደስተኛል። እነዚህ የማይጨበጡ ወርቃማ ህልሞች ናቸው። እስቲ ንገሩኝ፣ ማን ነው እሱ? ለመጀመሪያ ጊዜ ሰው ወራዳ ጸባይ የሚያሳይበት ብቸኛው ምክንያት ፍላጎቶቹን ካለማወቅ ነው። ቢያውቅ ኖሮ እውነተኛ ጥቅሞቹን ስለሚያውቅ ወራዳ ባህሪውን ትቶ ጥሩና የተከበረ ሰው ይሆን ነበር። ምክንያቱም ለሱ የሚጠቅመውን ስላወቀና ስለተረዳ ጥቅሙንም የሚያገኘው ጥሩ በመስራት እንደሆነ ስለሚገነዘብና ማንም ሰው ደግሞ እያወቀ የራሱን ጥቅም የሚጻረር ተግባር የማይፈጽም ስለሆነ ሰውየው ጥሩ መስራት ይጀምራል ያለው ማን ነው? ያለውን ሰው ንገሩኝ። እንዴት ያለ ሕፃንነት! እንደው ከመጀመሪያው ሰው በእነዚህ የሺህ ዓመታት ታሪኩ ያደረገውን ሁሉ ያደረገው በፍላጎቶቹ መሰረት ነውን? ሰው ሆን ብሎ ምንም እንኳ እውነተኛ ፍላጎቶችን ቢያውቅም ነገር ግን እንዳላወቀ ሆኖ አደጋን ለመቅመስና እድሉን ለመሞከር ሲል በማንምና በምንም ሳይገደድ ከተሰመረለት የዕጣ መስመር ውጭ አፈንግጦ ወደማያውቀው ጎዳና በመግባት የዕውር ድንብሩን ኳትኗል። ከዚህ በፊት ያልነበሩ አዳዲስ መንገዶችን ስለመክፈቱ የሚያረጋግጡልን በሚሊዮን የሚቆጠሩ እውነቶችን፣ መረጃዎችን ምን ልናደርጋቸው? ለሰው እምቢተኛነቱና እልህኛነቱ ከማንኛውም አይነት ጥቅም ይበልጥበታል፣ ያስደስተዋል። ጥቅም ምንድን ነው? ጥቅም እንዲያው ለመሆኑ የሰው ልጅ ጥቅም ምን እንደሆነ በማያሻማ ሁኔታ ልትገልጹ ትችላላችሁ? ለምሳሌ አንዳንድ ጊዜ የሰው ልጅ የመጨረሻ ፍላጎት በአጋጣሚ ብቻ ሳይሆን መሆን ስላለበት ጭምር ከሚጠቅመው ይልቅ ወዲያውኑ የሚጎዳውንና ጥቅም የማይሰጠውን ነገር መመኘትስ ቢሆን፣ እንደዛ ከሆነ ደግሞ እንደዚህ አይነት ሁኔታ ከተከሰተ ስለ ሰው ልጅ ጥቅም ያወራናቸው ነገሮች በሙሉ ዋጋ ቢስ ይሆናሉ ማለት ነው። ምን ይመስላችኋል? እንደዚህ አይነት ጉዳዮች የሉምን? እየሳቃችሁብኝ ነው አይደል? ግድ የለም ሳቁ። ግን እስቲ ይህንን ነገር ንገሩኝ። የሰው ልጅ ፍላጎቶች ፍጹም በሆነ ትክክለኛነት ተሰልተው ያውቃሉን? በዚህ የሰው ልጅ ጠቃሚ ፍላጎቶች ዝርዝር ውስጥ በትክክል ሊገጥሙና ከቶም ሊገጥሙ የማይችሉ የሉምን? እናንተ የተከበራችሁ ሰዎች፣ እኔ እንደሚገባኝ ስታቲስቲካዊ አሃዞችን፣ ሳይንሳዊና ኢኮኖሚያዊ ቀመር ተከትላችሁ የሰው ልጅን በጎ እሴቶች ዝርዝር ሰንጠረዥ የያዛችሁ ይመስለኛል። ምንድናቸው እሴቶቹ? ሰላም፣ ነጻነት፣ ብልጽግና፣ ሀብትና ወዘተርፈ። Okay። በዚህ መሰረት እንግዲህ እነዚህን ነገሮች በግልጽ እያወቀ ሆን ብሎ ተጻራሪውን የሚያደርግ ግለሰብ በእናንተ አመለካከት፣ ለነገሩ በእኔም አመለካከት ጭምር ነው፣ ሚስጥራዊ ወይም እብድ ሰው ነው ማለት ነው። አይደለም እንዴ? ይልቅስ አስገራሚው ነገር ነው። ለምንድን ነው እነዚህ ስታቲስቲሽያኖች፣ ብልህ ሰዎችና የሰው ልጅን አፍቃሪዎች ሁልጊዜ የሰውን እሴቶች ሲያሰሉ አንድ እሴት ችላ የሚሉት? ሌላው ቀርቶ ሊያጤኑት በሚገባ መንገድ እንኳ አያጤኑትም። ይህን እሴት የእነሱ ዝርዝር ውስጥ ቢያስገቡት ምንድን ነው ጉዳቱ? አያችሁ፣ ትልቁ ችግር ይህ ልዩ ጥቅም በእነሱ ሰንጠረዥ የትኛውም ምድብ ውስጥ ስለማይካተት ነው። ለምሳሌ እኔ አንድ ጓደኛ አለኝ። ለነገሩ እሱ ጓደኛ ያልሆነ ሰው አለ እንዴ? እና የጓደኛችን አንድ ስራ ሲሰራ በቅድሚያ ስራውን በሐቅና በምክንያት ሕጎች መሰረት ለማከናወን እንዳቀደ በከፍተኛ ድምፅና ግልጽ ቋንቋ ያብራራላቸዋል። ይህም ብቻ አይደለም፣ ለሰው ልጆች እውነተኛና ጤናማ ፍላጎቶች በስሜትና በኃይል ያወራላቸዋል። የራሳቸውን ጥቅሞችና የሥነ ምግባርን እውነተኛ ትርጉም ያልተገነዘቡ ጠባብና ሞኞችን ደግሞ በንቀት ይተቻቸዋል። ወዲያው ግን ልክ ከሩብ ሰዓት በኋላ ያለምንም ድንገታዊም ሆነ ውጫዊ ምክንያት ነገር ግን ከራሱ ፍላጎቶች በላይ ጠንካራ በሆነ ውስጣዊ ግፊት የተነሳ እስካሁን ራሱ ሲናገረው ከነበረው ፍጹም ተቃራኒ የሆነ ተግባር ሲፈጸም ታገኙታላችሁ። ድርጊቱ የምክንያታዊነትና የራሱን ፍላጎት ሕጎች በአጠቃላይ ሁሉንም ነገር የሚጥስ ነው። ላሳስባችሁ የምፈልገው ይህ የኔ ጓደኛ ግለሰብ ሳይሆን የወል ማንነት ያለው ስለሆነ ብቻውን ለመወንጀል ትንሽ አስቸጋሪ ነው። የተከበራችሁ ሰዎች፣ ትልቁ ነጥብ ለእያንዳንዱ ሰው በጣም ጥሩ ነገር ብሎ ከሚያስበው ጥቅሙ በላይ ውድ የሚሆንበት ነገር አለ። ወይም በሌላ አነጋገር ሁል ቀን ችላ የምንለው ልክ አሁን እንዳወራሁላችሁ አይነት ከማንኛውም ጥቅሞቹ በላይ የሆነ አስፈላጊም ከሆነ ስለዚህ ጥቅም ሲል ሁሉንም ሕጎች ማለት ምክንያት፣ ክብር፣ ሰላም፣ ብልጽግና በአጭሩ እጅግ ምርጥና አስፈላጊ ከሆኑ ነገሮች ሁሉ በላይ ውድ የሚሆንበት ያንን ፍላጎት ይከተላል። ደህና ደህና ወንድሜ፣ ይህም እኮ ዞሮ ዞሮ እሴት ነው አይደለም እንዴ ትሉ ይሆናል። በጣም ጥሩ። ይህ የሚያጨቃጭቅ ነገር ስላልሆነ እየተግባባን እንደምንመጣ አምናለሁ። ይህ ያልኳችሁ ጥሩ ነገር ወይም እሴት በጣም የተለየ የሚያደርገው ለሰው ልጅ አሳቢዎች ለሰው ዘር ደስታ ሲሉ ያወጧቸውን ዝርዝሮችና ምድቦች ዶግ አመድ ስለሚያደርግ ነው። ይህ ጥሩ ነገር ምን እንደሆነ ከምነግራችሁ በፊት የራሴን የግል እምነት ልንገራችሁ። እነዚህ ሁሉ ሥነ ሥርዓቶች የሰው ልጆች ፍላጎቶችን ለማብራራት የሚሰጡ ጽንሰ ሐሳቦችና እነዚህም ለማግኘት ሰው ጥሩና የተከበረ ሊሆን ይገባዋል የሚለውን ፍልስፍና በእኔ አስተያየት ተራ የተጠየቅ የሎጂክ ልምምድ የሆነ ባዶ ነው። አዎ፣ ተራ የተጠየቅ ልምምድ ነው። የሰው ልጅን በጥቅሞቹ ሥርዓት አማካኝነት መንፈሱን እንደገና ማንሰራራት ይቻላል የሚለውን ጽንሰ ሐሳብ በእኔ አስተያየት ባክል ስልጣኔ የሰው ልጅን ይበልጥ ሰብአዊ ስለሚያደርገው ጦረኛነቱንና ደም አፍሳሽነቱን ይቀንሰዋል ካለው አባባል ጋር የሚመሳሰል ነው። የባክል ክርክር በተጠየቀ ሕግ በጥሩ ሁኔታ የተቀመጠ መሆኑን አምንበታለሁ። ነገር ግን ሰው በሥርዓቶችና በረቂቅ ድምዳሜዎች ስለተቀፈደደ እውነቱን ሆን ብሎ ለማዛባት ዝግጁ ነው። ተጠየቁን ሎጂኩን እስካረጋገጠለት ጊዜ ድረስ በስሜት ሕዋሳቶቹ የተገነዘበውን መረጃ ለመካድ ዝግጁ ነው። ለዚህ ነው ይህን ምሳሌ ያነሳሁት። እስኪ ዙሪያችሁን ቃኙ። የሰው ልጆች የደም ጎርፍ ልክ እንደ ሻምፓኝ እየፈሰሰ ነው። ባክል የኖረበትን 19ኛውን ክፍለ ዘመን ለምሳሌ ተመልከቱት። ናፖሊዮን ቀዳሚውና ሁለተኛውን አስተውሉ። ዘላለማዊውን አንድነት ሰሜን አሜሪካንን ተመልከቱት። የቱ ላይ ነው የሰው ልጅ ስልጣኔ ያለዘበው? ማንኛውም ስልጣኔ የሰው ልጅን ባለብዙ ዘርፍ ስሜታዊነቱን ከማጎልበት ውጪ ከቶ ምንም ሌላ ነገር አልሰራም። ሰው ደግሞ በዚህ ባለብዙ ዘርፍ ስሜታዊነቱ መዳበር የተነሳ በእልቂት ውስጥ እንኳ ደስታ የሚያገኝበት ደረጃ ላይ ይደርሳል። ይህንን አሁንም ደርሶበት እያየ ነው። ዋነኞቹ ደም አፍሳሾች እጅግ የሰለጠኑ ሰዎች መሆናቸውን አስተውላቸዋል። ከእነዚህ ሰዎች አንጻር እነ አትላስና አዝቴክ ኦሪዞንስ ጨቅላ ሕፃናት ማለት ናቸው። እንደ አቲላ ወይም እንደ አዝቴክ ኦሪዞን ገናና ያልሆኑት ምናልባት በእኛ መሃል ስለሚኖሩና ሁሌ ስለምናገኛቸው ሊሆን ይችላል። በማንኛውም መልኩ ሲለካ ስልጣኔ የሰው ልጅ ይበልጥ ደም ፈላጊ ያደረገው ባይባልም አስከፊና ቀፋፊ ደም ጠም ግን አድርጎታል። ምክንያቱም በፊት በፊት ደም ማፍሰስን ፍትሐዊና አላስፈላጊ ያላቸውን የሚያስወግድበት ትክክለኛ መንገድ አድርጎ ነበር የሚወስደው። አሁን ግን ደም ማፍሰስ እንደ አረመናዊነት እየተቆጠረ ነው። ነገር ግን ከመቼውም ጊዜ በላይ እየተዘወተረ ነው። የቱ ነው የሚብሰው? እናንተ የተከበራችሁ ሰዎች ይህን ላይ የራሳችሁ መልሱ። ያልሰለጠኑት ደም ማፍሰስን እንደ ፍትህ ማግኛ በመቁጠር በድርጊታቸው ኮርተው በንጹሕ ሕሊና ሲሞቱ፣ የሰለጠንነው እኛ ደግሞ ደም ማፍሰስን እያወገዝን ግን ደግሞ የበለጠ ደም እያፈሰስን በሕሊናችን ተሰቃይተን እንሞታለን። የትኛው ነው የባሰው? ለየራሳችሁ አስቡ። ለምሳሌ ከሮማ ታሪክ ብንወስድ ክሊዮፓትራ በሴት ባሮቿ ጡቶች ላይ ከወርቅ የተሰሩ ስፒሎችን መጠቅጠቅና በስቃይ ሲጨንቁና ሲሸማቀቁ ማየት በጣም ያስደስታት ነበር ይባላል። ይሄ የሆነው በአረመኔያዊ ጊዜ ውስጥ ነው። ዛሬም ሰው ላይ ስፒል መሰካት የሚወዱ ሞልተዋል። የአሁን ዘመን ሰው ከአረመኔያዊ ጊዜ በተሻለ ሁኔታ ነገሮችን በጥራት መማር ብንችልም በሕሊናና በሳይንስ አስተውሎትና አስተምህሮት ከመገዛት ግን እጅግ በጣም የራቅን ነን። የሰው ልጅ መጥፎ ልማዶቹ ሙሉ በሙሉ እንደተወገዱለት ሚዛናዊነትና ሳይንስ ተፈጥሮን እንደገና ሙሉ በሙሉ አስተምረው ወደ ጤነኛ ባህሪ እንደመሩት በአስተውሎትና በሳይንስ መመራት ይጀምራል ብላችሁ እንደምታምኑ ደፍሬ መናገር እችላለሁ። እዚህ ደረጃ ላይ ሲደርስ ሰው ሆን ብሎ ስህተት መስራትና እልኸኛነቱን በመተው ከጤናማ ፍላጎት ውጪ መስራት እንደሚያቆም እርግጠኛ ናቸው። ይህ ብቻም አይደለም። ሳይንስ በራሱ የሰው ልጅን በውስጡ ፍላጎትም ሆነ ከቁጥጥር ውጭ የሆኑ አምሮቶች እንደሌሉትና ፈልጎም እንዳላገኛቸው እንደማያገኛቸውም በማስተማር ሰው ማለት እንደ ፒያኖ ቁልፍ ማለት እንደሆነ ወይም ከፒያኖ ቁልፍ የተለየ እንዳልሆነ ያስተምረዋል። ያለው ሰው ሳይሆን የተፈጥሮ ሕጎች ናቸው። እናም ሰው ያደረገውን ቢያደርግ በራሱ ፍላጎት ሳይሆን ልክ እንደ ፒያኖ ቁልፍ በተፈጥሮ ሕጎች ውስጥ የተመደበለትን ዜማ ማውጣት ብቻ ነው። እነዚህ የተፈጥሮ ሕግጋት እንደታወቁ በምርምራችን የሰው ልጅ ለድርጊቶቹ በኃላፊነት መጠየቁ ስለሚቀርለት ሕይወት ከምንጊዜውም በላይ ትቀለዋለች። ከዚያ በኋላ ያለ ጥርጥር የሰው ልጅ ድርጊቶች በሙሉ እንደ ሎጋሪዝም ሰንጠረዥ እስከ 108,000 በሂሳብ ተሰልተው በሰንጠረዥ ይሰፍራሉ። ወይም በተሻለ ሁኔታ በጥሩ ቃላት የተጻፉ ሁሉም ነገር በስሌት ተሰርቶና በፍጹምነት ተለይቶ ከሱ ውጭ የሚፈጸሙ ድርጊቶች ወይም ጀብዶች በዓለም ውስጥ ሊኖሩ እንደማይችሉ የተገለጸበት ኢንሳይክሎፒዲያ ሊታተም ይችላል። ከዚህ በኋላ አሁን እናንተ ናችሁ የምትናገሩት። ሁሉም ነገር በሂሳባዊ ፍጹምነት ተሰልቶ የተቀመጠ ስለሆነ ለሁሉም ችግሮች የተዘጋጁ መልሶች ስላሏቸው ችግርነታቸውም ወዲያውኑ ስለሚጠፋ አዲስ አይነት የኢኮኖሚ ግንኙነቶች ይመሰረታሉ። ከዚህ በኋላ የክሪስታል ቤተ መንግሥት ይታነጻል። በዚህም የወርቃማው ዘመን ንጋት ይበሰራል። በወርቃማው ዘመን ውስጥም ግን የሰው ልጅ እምባ እስኪተናነቀው ድረስ እንደማይሰለቸው መናገር አይቻልም። ይህን የምናገረው እኔ ነኝ። ምንም እንኳ ሁሉም ነገር በትክክል የተቀመጠ ቢሆንም ሁሉም ነገር ተደምሮ ተቀንሶ በሂሳብ የተቀመጠ ከሆነ ሰው ምን ሊሰራ ይችላል ታዲያ? የምትሰሩት ጠፍቶ ስትሰላችሁ የማታስቡት ጉድ አይኖርም። የወርቅ ስፒሎች ሰው ላይ የሚሰኩትም ከመሰላቸት የተነሳ ነው። ይህን እንኳ ምንም ማለት አይደለም። መጥፎ ነገር ይህንንም የምናገረው እኔ ነኝ። እኔ እንደምፈራው በወርቅ ስፒሎች መወጋትም ሊያስደስቱን ይችል ይሆናል። ምክንያቱም ሰው ደደብ ነው። አስገራሚ ደደብ ማለቴ የእውነት ደደብ ባይሆንም በሌላ በኩል ግን ጭራሽ ምስጋና ቢስ ስለሆነ በመላው ዓለም ቢፈለግ እንደሱ አይገኝም። ለምሳሌ ድንገት ሳይታሰብ አንድ ወራዳ ቀለባሽ የሆነ ሰው ፊቱን የሐዘን ገጽታ አልብሶ በወደፊቱ ዓለማችን የሁለንተናዊነት ሚዛናዊነት ዘመን መሃል ብድግ ብሎ ወገቡን በሁለት እጆቹ ይዞ ወንድሞቼ ይህንን ሎጋሪዝምና ምክንያታዊነት የሚባል ገለመሌ በእርግጫ ብለን ለምን እንደ ራሳችን ቂላቂል ፍላጎቶች መሠረት አንኖርም ብሎ ቢጠይቅ ወይም ቢያነሳሳ አይገርመኝም። ይህን ማለቱ ምንም አልነበር። የሚያሳዝነው ግን ያለ አንዳች ጥርጣሬ ተከታይ ማግኘቱ ነው። ሰው ሲፈጥረው እንደዛ ነውና። ልብ አድርጉ። ሰው ይህን የሚያደርግበት ምክንያት ምንድን ነው ተብሎ ቢባል እንኳ የሚያሳፍር ነው። እሱም ምንድን ነው? ሰው ማንም ይሁን ሁሌም በየትም ስፍራ በሕሊና ወይም ጥቅሞ በሚያስገድደው መሠረት ከሚሠራው ይልቅ የልቡን ምርጫ ይከተላል። ስለዚህም የራሱን ጥቅም የሚጎዳ ነገር ሊመርጥ ይችላል። እንደውም አንዳንድ ጊዜ እንዲህ ማድረግ ግዴታም አለበት እላለሁ። ይህን ሐሳብ ነው። የአንድ ሰው የራሱ የሆነ ነፃና ያልተገደበ ምርጫ አምሮቶች ምንም ያህል ሕገወጥ ቢሆኑም እንኳ የአንድ ሰው ምርቃና ምንም እንኳ እንደ እብድ ቢያስቆጥረውም ለሱ እጅግ አስፈላጊ ነው። ሁላችንም ችላ የምንለውና በሳይንሳዊ ሰንጠረዣችን ውስጥ ቦታ የማንሰጠው ግን ደግሞ ሳይንሳዊ ንድፈ ሐሳቦችንና ስርዓቶቻችንን በተከታታይ ከትውልድ ትውልድ ዶግ አመድ የሚያደርገው እሴት እሱ ነው። እንዲያው ለመሆኑ ለምንድን ነው እነዚህ ብልህ ሰዎች ሰው ሊጣጣርለት የሚገባው ጤናማና መደበኛ ፍላጎትን ብቻ ነው የሚሉት? ሁሉም ሰው የሚፈልገው ፍጹም የሆነ ነፃ ምርጫ ነው። በዚህ የተነሳ የትም ገደል ይግባ ቁም ስቅል ይድረስበት እንጂ የእሱ ምርጫ ነፃነቱ ነው። ስለዚህ ሁሉም ነገር የምርጫ ጉዳይ ከሆነ ደግሞ የዓለማችንን ዕጣ ፈንታ ሰይጣን ይወቀው።